ዶክተር አብይ እንዴት አገኘሻቸው? እግዚአብሔር ነው በቃ የሰጠን። ምክንያቱም ሁሉ ነገር ሁሉም ኢየሱስ ክርስቶስ በቃ በጸሎት ሁሉም እግዚአብሔር ራሱ መርጦ ነው የሰጠን። በቃ በፊት ጨለማ ውስጥ ነበር፣ አሁን ብርሃን ይታየኛል፣ ተስፋ አለኝ ብርሃን ውስጥ። በፊት እውነት ነው የምልህ ጨለማ ነበር የነበረው፣ አሁን ግን ብርሃን የሆነ ተስፋ ይታየኛል። በጣም ነው ደስ ያለኝ። እኔ ድሮ እሰማ ነበር፣ ትምህርት ቤት እንማር ነበር፣ ኤርትራና ኢትዮጵያ ተለያይተዋል፣ ምክንያቱ ምንድን ነው? ጦርነት ነው ምናምን፣ የተለያዩ information ቤተሰብ ምናምን ነገር ትምህርት ቤት ውስጥ ይነግሩን ነበረ። ሁኔታዎቹ እንዴት እንደሆነ የተለያዩ information በጣም ሰፊ ከፍ የነበረ ማለት ከፍተኛ የሆነ ሳይሆን የተወሰነች ነገር በመጠኑም ቢሆን አስተርጓሚዎቹን ጠይቄ ቤተሰብ ጠይቄ ወይም አንብቤ ትንሽ ነው መረዳ ነበር። ሰፊ አይደለም፣ በሰፊው አይደለም አውቀው። ብዙ ብዙ ውሸት እውነት ይሁን ዜናዎች ላይ ራሱ ብዙ አላቅም ማለት ነው። በቂ የሆነ እውነተኛ ነገር አላቅም። እንዴት ማወቅ እችላለሁ? አሁን ግን በጣም ነው ደስ ያለኝ፣ ምክንያቱም ትንሽ ትንሽ የሆነ information እናገኛለን። በፊት ግን እውነት ይሁን ውሸት ይሁን እንኳን ምንም የምናውቅ ግልጽ የሆነ ነገር የለም እና ልናነብ እንችላለን፣ ከጓደኞቻችን እንጠይቃለን። ትንሽ ነው information የምናገኘው፣ ጠባብ ነበር ማለት ነው። አሁን ግን መታረቃቸውን ስሰማ ምክንያቱ እንዴት እንደሆነ በእውነተኛ ነገር ስሰማው አስተርጓሚም የተለያየ ነገር ሲነግረኝ በጣም ሰምቻለሁ። በጣም ነው ደስ ያለኝ። አመሰግናለሁ ዶክተር አብይ።
ጤና ይስጥልኝ። የኢትዮጵያ ብሔራዊ የባህል ማዕከል ከኢትዮጵያ የፊልም ሰሪዎች ማህበር ጋር በመተባበር በኢትዮጵያ ፊልሞች ውስጥ ኢትዮጵያዊነት አለን በሚል ርዕሰ ነገር የውይይት መድረክ አዘጋጅቶ ሙያተኞችና ይመለከተናል ያሉ ተሳታፊዎች በተካፈሉበት መድረክ ላይ አንድ እንግዳ በማግኘታችን ነው። በኢትዮጵያ ሆቴል ያገኘናት ወጣት በእምነት አየለ ትባላለች። በእምነት መናገር መስማት አትችልም። በመነጽር የሚታገዘው አይኗም ሊያስቸግራት ይሞክራል። ስለ ኪነ ጥበብ ሙያተኞችና ስራዎቻቸው በኢትዮጵያና ኢትዮጵያዊነት ዙሪያ በሚመክረው መድረክ በምልክት ቋንቋ የምትገልጽላትን ተርጓሚ ይዛ ሙሉ ዝግጅቱን ተከታትላለች። ስለ ኢትዮጵያና ኢትዮጵያዊነት፣ ስለ ኪነ ጥበብ ውጤቶችንም ሆነ መረጃን ለመከታተል የምልክት ቋንቋ አስተርጓሚዎች በሌሉበት ሁኔታ መረዳቷን አስቸጋሪ አላደረገብሽም እስከሚለው የደረሰው ጥያቄ፣ ስለ ፍቅር፣ ተስፋ፣ ከየኔነት ስሜት የኛ የሚለው ስሜት ሚዛን መድፋቱን፣ አሁን በአገሪቱ ስላለው ለውጥ፣ ስለ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ስለ አካል ጉዳተኞች ማህበርና ሌሎች ተያያዥ ጉዳዮች አወጋን። የተወደዳችሁ አድማጭ ተመልካቾቻችን የወጣት በእምነት አየለን ቆይታ እነሆ።
ስሜ በእምነት፣ የአባቴ ስም ደግሞ አየለ ይባላል።
አሁን የት ነው ያለሽው? የት ነው የምትሰሪው?
የማየትና መስማት የተሳናቸው ብሔራዊ ማህበር ህጻናቶች ላይ ነው ማስተምረው። ህጻናቶችን በማስተማር ላይ ነው ያለሁት።
ዛሬ የተገናኘ ነው የኢትዮጵያ ፊልሞችን በተመለከተ ኢትዮጵያዊነትን ይገልጻሉ ወይ በሚለው ምክንያት ነው እና ስብሰባውን ወይም ውይይቱ እንዴት አገኘሽው?
ጥሩ ነው ስብሰባው፣ ጥሩ ነው ያገኘሁት ስብሰባውን። ጥሩ ነው ያገኘሁት ስብሰባው ላይ ያለው ውይይቱ ጥሩ ነው።
ላንቺ ኢትዮጵያና ኢትዮጵያዊነት ምን ማለት ናቸው?
ኢትዮጵያዊነት ማለት መዋደድ፣ መፋቀር ማለት ነው ለኔ።
ሌላስ?
ሌላስ ምን ማለት ነው አንቺ? በቃ ኢትዮጵያ ውስጥ ነው የተወለድኩት፣ ኢትዮጵያ ውስጥ ነው ያደግኩት። በተጨማሪ ደግሞ በቃ ፍቅር ነው ለኔ ኢትዮጵያዊነት።
የሚለው ስሜት ማሳደግ
ስሜት እንዲያድግ
የእኔነት ስሜት ይበልጣል ወይንስ የእኛ የሚለው ስሜት ይበልጣል?
የሚለው ስሜት ይበልጣል። እኛ የሚለው ይበልጣል። እኛ የሚለው ነው በጣም የሚበልጠው።
እኛ ማለት አንድነት፣ እኛ ማለት በጋራ ማለት ነው።
እኛ ማለት በጋራ ማለት ነው። አዎ አዎ
ያ ሲሆን ኢትዮጵያዊነት ትልቅ ነው ማለት ነው።
አዎ አዎ።
በፊልሞቻችን ላይ ይሁን በመገናኛ ብዙኃን በተለይ በቴሌቪዥን የሚሰራጩ ለመስማትና ማየት መናገርና መስማት ለማይችሉ ሰዎች ተደራሽ አይሆንም
ምንም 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 እድል የለንም። ምንም።
እና እንዴት ትከታተላላችሁ?
እንዴት ትከታተላላችሁ?
በአንቺ በኩል አረዳዱ እንዴት ነው?
እንዴት ነው የምትረጁ? ለምሳሌ እኔ ሙሉ በሙሉ እይታ ላይ እንትን አይደለሁም፣ ማለት partial ነው እይታዬ። ቋንቋ የለም። Deaf ነሽ። እንዴት ነው የምትከታተዩ? እንዴት ትከታተያለሽ? ቋንቋ ከሌለ ምን እከታተላለሁ? ምንም። ጽሁፍ እንኳን ማንበብ ያስቸግረኛል እኔ፣ ምክንያቱም ቀለሙ አይመቸኝም ለኔ፣ ለእይታዬ አስቸጋሪ ስለሆነ፣ ብዙ ቀለማት የማይመቹኝ ስላሉ ማለት ነው።
ምን ይደረግ?
ቢደረግ ይሻላል። ወደፊት የሚሻለው ይሻሻል ብዬ የማስበው አስተርጓሚ፣ ቋሚ የሆነ አስተርጓሚ ቢኖር፣ ቀለሙ ግን አስተርጓሚዎች ላይ ያሉ ቀለማቶች በመጠን ቢሆን፣ ቀለሙ ምን አይነት ነው የሚስማማ የሚለውን ነገር ቢታይልን ጥሩ ይመስለኛል።
እንደዚህ በግልጽ የሚታወቅ አለ ስለ ቀለም ስናነሳ።
ምን አይነት ቀለም? ለምሳሌ እኔ ቀለም የሚስማማኝ ነጭ እና ጥቁር። ለምሳሌ ሰማያዊ ላይስማማኝ ይችላል። ቀይም ራሱ ብዙ አይስማማኝም። ነጭና ጥቁር ወይም ቀለም እንደዚህ ብዝት ያላለበት ነገር ቢሆን ጥሩ ነው ብዬ አስባለሁ።
ስለዚህ ሁላችንም ተደምረናል።
አዎ አዎ አዎ።
ለዶክተር አብይ ምን መልዕክት ታስተላልፊያለሽ?
ምን መልእክት ታስተላልፊ? ለዶክተር አብይ ማስተላልፈው በጣም አመሰግናለሁ። እውቀቱ ምንም ሳንለያይ አንድ ላይ አብረን እንድንሆን፣ ኢትዮጵያውያን በጋራ ሆነን እንኳን እኛን አካል ጉዳተኞችን እንኳን ቤት ውስጥ ታስረን የነበሩ አካል ጉዳተኞችን ሌሎችን ህዝቦች ሁሉ ጉዳት ያለባቸው እንድንሰባሰብ አንድ እንድንሆን እንዲያደርጉን ወደፊት የሚል መልእክት አስተላልፋለሁ።
በአስቸጋሪ ሁኔታ ውስጥ ሆነሽ የዶክተር አብይ የለውጥ መሪ ሆነው ወደ አመራሩ መምጣታቸው ተረድተሻል። ዶክተር አብይን እንዴት አገኘሻቸው?
ዶክተር አብይ እንዴት አገኘሻቸው? እግዚአብሔር ነው በቃ የሰጠን። ምክንያቱም ሁሉ ነገር ሁሉም ኢየሱስ ክርስቶስ በቃ በጸሎት ሁሉም እግዚአብሔር ራሱ መርጦ ነው የሰጠን። በቃ እንደዚህ ነው ማስበው።
ዶክተር አብይ ከመጡ በኋላ በተለያዩ ቦታዎች የነበሩ ግጭቶች በተለይ ለ20 ዓመታት የቆየው የኢትዮጵያና የኤርትራ ወገኖቻችን እንዲስማሙ አድርገዋል። ይህን ማንም አያምንም ነበር። አንቺ ይሄንን ስትሰሚ ምን ተሰማሽ?
በጣም ነው ደስ ያለኝ። እኔ ድሮ እሰማ ነበር፣ ትምህርት ቤት እንማር ነበር፣ ኤርትራና ኢትዮጵያ ተለያይተዋል፣ ምክንያቱ ምንድን ነው? ጦርነት ነው ምናምን፣ የተለያዩ information ቤተሰብ ምናምን ነገር ትምህርት ቤት ውስጥ ይነግሩን ነበረ።
ሁኔታዎቹ እንዴት እንደሆነ የተለያዩ information በጣም ሰፊ ከፍ የነበረ ማለት ከፍተኛ የሆነ ሳይሆን የተወሰነች ነገር በመጠኑም ቢሆን አስተርጓሚዎቹን ጠይቄ፣ ቤተሰብ ጠይቄ ወይም አንብቤ ትንሽ ነው መረዳ የነበረው። ሰፊ አይደለም፣ በሰፊው አይደለም አውቀው። ብዙ ብዙ ውሸት እውነት ይሁን ዜናዎች ላይ ራሱ ብዙ አላቅም ማለት ነው። በቂ የሆነ እውነተኛ ነገር አላቅም። እንዴት ማወቅ እችላለሁ? አሁን ግን በጣም ነው ደስ ያለኝ። ምክንያቱም ትንሽ ትንሽ የሆነ information እናገኛለን። በፊት ግን እውነት ይሁን ውሸት ይሁን እንኳን ምንም የምናውቅ ግልጽ የሆነ ነገር የለም እና ልናነብ እንችላለን፣ ከጓደኞቻችን እንጠይቃለን። ትንሽ ነው information የምናገኘው፣ ጠባብ ነበር ማለት ነው። አሁን ግን መታረቃቸውን ስሰማ፣ ምክንያቱ እንዴት እንደሆነ በእውነተኛ ነገር ስሰማው፣ አስተርጓሚም የተለያየ ነገር ሲነግረኝ በጣም ሰምቻለሁ። በጣም ነው ደስ ያለኝ። አመሰግናለሁ ዶክተር አብይ። አይ በፊት እውነትና ውሸቱን እንኳን መለየት የማንችልበት ጊዜ ስለነበረ።
የኢትዮጵያ ወገኖች፣ የኢትዮጵያ ልጆች አንድ መሆናቸው፣ መደመራቸው በተነገረበት ወቅት ሰላም፣ ፍቅር፣ አንድነት፣ ይቅርታ እንደሚያዋጣ በተነገረበት ማግስት የተደረገ ስብሰባ ነው። ይህ ስብሰባ እዚህ ስብሰባ ላይ በመካፈልሽ የተሰማሽ ሌላ ስሜት ካለ ግለጪ።
በጣም ነው ደስ ያለኝ። በጣም ሰላም፣ ተስፋ፣ መዋደድ እነዚህ ሶስቱ ላይ ስለደረሰን ሀገራችን ሳትለያይ አንድ ብሔር ብሔረሰብ ራሱ የተለያየ ሳይሆን አንድ ላይ ሆኖ በእውነት በቃ በእውነት በእምነት በእውነት ፍቅር ስላለን በጣም ደስታ ነው የሚሰማኝ። እንኳን ሌላውን አካል ጉዳተኛ እንኳን አንድ ላይ ሆነን በጋራ በመዋደድ እንደዚህ ስላለን እንኳን ደስ ያላችሁ ነው የምለው። እንኳን ደስ ያለህ ዶክተር አብይ ማለት እፈልጋለሁ።
ሳንሰነባበት የመጨረሻ ጥያቄ ልጠይቅሽ። ለዶክተር አብይ በእምነት ምን መልእክት ታስተላልፊያለሽ?
ወይኔ ምን ቃላት አለኝ? ምን ቃላት ይበቃኛል? ቃላት ራሱ ብፈልግ በጣም የምናፍቀውን በጣም የሚሰማኝ ደስታ ነው ማስተላልፈው። ቃላት የለኝም።
ለፍቅር ሰባኪው፣ ለሰላም ሰባኪው፣ ለይቅርታ ሰባኪው፣ ለተስፋ ሰናቂው ዶክተር አብይ አህመድ ይህንን መልእክት ሲያስተላልፍ ለአካል ጉዳተኞች ፌዴሬሽን፣ ለኢትዮጵያ ሕዝብ፣ በተለይ ደግሞ በዚህ አስቸጋሪ ሁኔታ ውስጥ የመረጃ ማግኛ አስተርጓሚ በማጣት የመረጃ ማግኛ እድሉን ላላገኙ ሰዎች፣ አስተርጓሚ ለሌላቸው ምን መልእክት ታስተላልፊያለሽ?
አስተርጓሚ በጣም አስፈላጊው በቃ አስፈላጊው ነገር ነው። በጣም በጣም አስፈላጊ ነገር ነው አስተርጓሚ። ዜና ሊሆን ይችላል፣ ድራማ ሊሆን ይችላል፣ ሌሎች ሌሎች ነገሮች ግዴታ አስተርጓሚ ያስፈልገናል። ምክንያቱም በብቃት ነው information እናገኛለን። እኛ ከሌሎቹ የተለየ አይነት information በጣም የጠበበ ነገም ነገም በጣም ነው የሚሰለቸን መናገር። በቃ ጨለማ ውስጥ እንዳለን ነው። በቃ ጨለማ ውስጥ ነው ያለ ነው እና ጨለማ ውስጥ ነው። ስለዚህ ግንዛቤው እንድናገኝ ተመሳሳይ እንደ ሌላውም ሰው ተመሳሳይ እንደዚህ ምንም እኛን የሚያስበውን ሰው ስለሌለ በጣም የጠበበ እድል ነው ያለን። በየቀኑ ነው የምንጨነቀው። በቃ ተስፋ ሁሉ የሚያስቆርጠን ጊዜ አለ፣ የሚሰማ ምርር ነው የሚለን። ስለዚህ አስተርጓሚ ቢኖር የተለያዩ information ማንኛውንም ጥሩ ነገር ጥሩ መንገድ ላይ እኩል እንሆናለን ብዬ አስባለሁና ደስታ ደስ ይለናል አስተርጓሚ ቢኖረን። ይህንን መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያዊ ተስፋ አይቆርጥም። ውድ እህቴ በእምነት አየለ፣ ለሰጠሽን ጊዜ ትልቅ አክብሮት አለኝ። አከብርሻለሁ። አመሰግናለሁ።
እኔም አመሰግናለሁ። በፊት ጨለማ ውስጥ ነበር፣ አሁን ብርሃን ይታየኛል። ተስፋ አለኝ ብርሃን ውስጥ። በፊት እውነት ነው ምልህ ጨለማ ነበር የነበረው። አሁን ግን ብርሃን የሆነ ተስፋ ይታየኛል።
እኔም አመሰግናለሁ።
ለዛሬ ያሰናዳነው ዝግጅታችን በዚሁ አበቃም።